ሰላም ሰላም፣ በመላው ዓለም ለምትገኙ ለሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ የልዑል እግዚአብሔር ስም የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደ ቻናሌ እንኳን ደህና መጣችሁ እያልኩኝ ለቻናሌ አዲስ የሆናችሁ subscribe የምትለዋን ምልክት በመጫን ሌላ ጊዜ የምለቃቸው ቪዲዮዎች እንዲደርሷችሁ ደግሞ የደወልዋን ምልክት ትጫናላችሁ ማለት ነው። ከዛ በመቀጠል ለዛሬ ይዤላችሁ የመጣሁትን አንዲት አዲስ ነገር አለችኝ፣ እሷን ላሳያችሁ ነው። ይህ ምንድነው? የፒዛ አዘገጃጀትን ነው ይዤላችሁ የመጣሁት። አሁን በቀጥታ ወደ አዘገጃጀቱ እንገባለን ማለት ነው። ፒዛ ለማዘጋጀት እንግዲህ መጀመሪያ የተቦካ ሊጥ ያስፈልገናል። አሁን እኔ ይኸው እዚህ ጋር ሰፌድ አዘጋጅቻለሁኝ። ሊጤ already ተዘጋጅቷል ማለት ነው። ኩፍ ያለ ሊጥ ነው ያለኝ፣ ማለት አብኩቸዋለሁኝ ሊጡን። እና ምን እናደርጋለን አሁን እዚህ ጋር ዱቄቱ ላይ በማድረግ ያዘጋጀነውን ሊጥ እንደዚህ እያሰፋን እንትን እናደርገዋለን ማለት ነው። እንደዚህ ሰፊ እናደርገዋለን፣ እናሳሰዋለን። እና እኔ ያው እንግዲህ እንደዚህ እያደረግኩኝ እየሰራው ነው። እና እንጨት የሆነች roll የምታደርግ እንጨት አለችኝ። እንጨት ከሌላችሁ ደግሞ ሌላ ነገር መጠቀም ትችላላችሁ። አሁን እንደዚህ እንደ ጠርሙስም መጠቀም ይቻላል። ማለት ቶሎ በፍጥነት እንትን እንዲልልን እንዲዘረጋልን ያደርጋል ማለት ነው። ቶሎ እንዲሳሳልን ይኸው እንደምታዩት እሱ በጣም ነው የሚያሳሳልን። እና ይሄኛው ካላችሁ ይሄኛውን ተጠቀሙ፣ ከሌላችሁ ደግሞ just እንደ ንጹህ ጠርሙስ ምናምን መጠቀም ትችላላችሁ። ያው ዞሮ ዞሮ ዋናው ዓላማው እንዲሳሳልን ብቻ ስለሆነ ማለት ነው። እና ይቅርታ እንግዲህ ሊጡን ሳቦካው አላሳየኋችሁም፣ ግን ምንም አዲስ ነገር የለውም። ልክ አምባሻ እንደምጋግረው አይነት ነው ያዘጋጀሁት። ምንም አዲስ ነገር አላደረኩበትም። ንጹህ ዱቄት all purpose ዱቄት አለኝ፣ እሱን አዘጋጀው እና ከሱ ጋራ ስኳር፣ ጨው፣ ዘይት፣ baking powder፣ yeast እነዚህን ተጠቅሜ ነው ያቦካሁት። ሌላ ነገር አልጨመርኩበትም። ከፈለጋችሁ ሌላ ነገር መጨመርም ትችላላችሁ እናንተ እንደዚህ ወተት፣ እንቁላል ምናምን ማድረግ ከፈለጋችሁ የፈለጋችሁትን አይነት ሊጥ ማዘጋጀት ትችላላችሁ። እና ያው የሊጡ ብዙ እንትን የለውም ብዬ ነው ከዚህ የጀመርኩት ማለት ነው እንጂ ማሳየት እችላለሁኝ። ግን ያው የዕለት ተዕለት ተግባራችን ስለሆነ በቤታችን ስለምናበስል እሱ ብዙ አይከብድም ከሚለው ተነስቼ ነው ይሄንን ላሳይ የመጣሁት ማለት ነው። እና ይኸው ቂጣዬን አሁን እንደዚህ እያደረኩኝ ከስር ማደርጋትን እያሰፋኋት ነው ማለት ነው። አሁን በዚህን ያህል ብተውም ይበቃዋል። አሳስቸዋለሁኝ በደንብ እና እንደዚህ እያደረኩ በደንብ አሳስቸዋለሁኝ። እና ለዛሬ እኔ ላዘጋጅ የፈለኩት በምጣድ ስለሆነ አሁን ደግሞ የቀረው ነገር ካለ ምጣዱ ላይ አሰፋዋለሁ ማለት ነው። እና አሁን በቀጥታ ምጣዴ ላይ አደርገዋለሁኝ። ከፈለጋችሁ በ oven መስራት ትችላላችሁ። እኔ ግን ያው በምጣድ ነው፣ ሌላ ቀን አብዛኛውን ጊዜ የምጠቀመው ምጣድ ስለሆነ በምጣዴ ነው ላሳያችሁ የፈለኩት ማለት ነው ለዛሬ። እና ይሄው እንደምታዩት ነው እንግዲህ ይሳሳልኝ ይሄን ያህል ነው። ከዚህም በላይ ማሳሳት ይቻላል፣ ግን ይበቃዋል፣ ሳስቷል አሁን ማለት ነው። እና እንደዚህ እያደረኩ ነው እንግዲህ የምሰራው። አሁን ይሄን በደንብ የቀረውን ያህል ካሳሳሁት በኋላ ምንድነው የማደርገው? ቲማቲም ሶስ አለ የሚዘጋጅ ማለት ነው። እንደዚህ ከነጭ ሽንኩርት ምናምን አድርገው የሚያዘጋጁት አለ። ከውጭም ካልገዛችሁ እቤታችሁ normal tomato paste ን በመጠቀም የምትፈልጉትን ያህል ቅመማ ቅመም ጨምራችሁ ማዘጋጀት ትችላላችሁ ማለት ነው። እና አሁን እኔ በቀጥታ ሶሱንም አዘጋጅቼዋለሁኝ። ሶሱን አደርግበታለሁኝ ማለት ነው። ሶሱን ካደረግን በኋላ በስነ ስርዓት እናዳርሰዋለን። ይኸው እኔ የተዘጋጀ ስላለኝ ሶስ በደንብ አዳርሰዋለሁ ማለት ነው። ካላችሁ በብሩሽ ብትጠቀሙ አሪፍ ነው፣ በደንብ እንዲዳረስላችሁ ማለት ነው። አያስቸግረንም እና ትንሽዬ ብሩሽ አለችኝ፣ እሷን ተጠቅሜ ነው እኔ የማዳርሰው ለእንደዚህ ለምግብ የምትሆናት ማለት ነው እቺ። እና እንደዚህ እያደረግን በደንብ እናዳርሰዋለን ማለት ነው። ቲማቲም ሶሱን ካዳረስን በኋላ ያው እንግዲህ እንደዚህ እያደረኩ ያዳረስኩት ነው። ይኸው almost አሁን እየተዳረሰልኝ ነው። እና ከዚህ በመቀጠል ምንድነው የማደርገው? Cheese አደርግበታለሁ ማለት ነው። አብዛኛውን ጊዜ ማንኛውንም ፒዛ ሲሰራ እንግዲህ ሶስ እና cheese ካለ cheese ም መስራት ይቻላል። ሆኖም ግን እኔ cheese እጠቀማለሁኝ ማለት ነው። ለአሁን ግን አሁን የተለያየ የፒዛ አይነቶችን ስትሰሩ ላትጠቀሙ የምትችሉበት ሁኔታም ካለ አለመጠቀም ትችላላችሁ። ማትወዱ ሰዎች ካላችሁ ደግሞ መተካትም ይቻላል። እና አሁን እኔ cheese ኤን እያደረግኩ ነው። ይሄኛው mozzarella cheese ነው እና ይሄንን አደርግበታለሁኝ ማለት ነው። አሪፍ ነው፣ በጣም ደስ ይላል። እንደዚህ እየሰራን ቤታችን ስንጠቀም ከሚገዛው በጣም የተሻለ ነው። አንደኛ አብዛኛውን ጊዜ እኛ ኢትዮጵያውያን ያው እንደዚህ pork ምናምን ተጠቃሚ ስላይደለን ከምንገዛ እንደዚህ ስንሰራ በቃ ንጹህ ነው፣ ደስ እያለን ነው የምንመገበው ማለት ነው። እና እንደዚህ እየሰራን ብንጠቀም በጣም የተሻለ ነው። ትንሽዬ ደግሞ taco cheese አደርግበታለሁ። ይሄኛው salty ስለሆነ እንዳታበዙበት፣ salt አለው ይሄ taco ማለት ነው። እና ትንሽ ነው ማድረግ ያለባችሁ፣ ምክንያቱም በጣም ጨው ጎልቶ እንዳይወጣባችሁ ማለት ነው። እና እኔም በመጠኑ ነው የማደርግበት። ከዚህ በኋላ chicken ነው። እኔ እንግዲህ ለዛሬ chicken ነው cheese እያሳየን በ chicken እና በ cheese ነው እየሰራሁኝ ያለሁት። Chicken ኑን ያዘጋጀሁት እቤት ነው፣ roasted አድርጌው ነው እና እሱንም ያው እንዳይረዝምብኝ ብዬ ነው ያላሳየኋችሁ፣ ማሳየት እችል ነበረ። እንደዚህ roasted አድርጌ በእንደዚህ መጠን እቆራርጨዋለሁኝ እና እንዲህ ነው ያዘጋጀሁት ማለት ነው። ከዚህ በመቀጠል ደግሞ black olive አለኝ እና ደስ ይላል። እሱም እኔ ደስ ይለኛል፣ ለዛ ነው የምጠቀመው። Black olive የተወሰነ አደርግበታለሁኝ ማለት ነው። የምጠቀማቸው እነዚህን ነው። በቃ ሌላ ግብአት የለኝም። እነዚህን በመጠቀም ነው ለዛሬ ላዘጋጅ የመጣሁት ማለት ነው። እና ከዚህ በመቀጠል በቀጥታ ፒዛችንን cook ወደ ማድረጉ ነው የምንሄደው ማለት ነው። እና ቀጥዬ ምጣዴን ለኩሼ አበስለዋለሁኝ ማለት ነው። እንግዲህ የምታዩትን ይመስላል። በጣም ደስ ይላል። Specially ቤት ስለተሰራ ብቻ የሚያስደስተን ነገር አለ። አሁን እንግዲህ ምጣዴ አሁን የሰማች አይደለችም። የተወሰነ እንትን ካለ በኋላ ብዙ እንትን እንዳያልብን እንዳያርብን ይኸው cook እየሆነ ነው፣ ግን አልደረሰም። የተወሰነ ይቀረዋል እና እኔ ልከድነው ነው መልሼ ማለት ነው። እና እንደዚህ እያረጋገጣችሁ አሪፍ ሆኖ cook ሲሆን ታወጡታላችሁ ማለት ነው። እና አሪፍ ሆኖ እየበሰለ ነው። ደስ ይላል። የቤት ነገር በጣም ነው ደስ የሚለው። ስለተቸገርን ብቻ አይደለም። ይኸው የምታዩትን ይመስላል። በስሏል። አሁን በጣም ነው ደስ የሚለው እና አሁን በቀጥታ አወጣዋለሁኝ ማለት ነው። ይበቃዋል። ከዚህ በላይ እሳት ላይ ከቆየ ያርብናል እንጂ ሌላ ነገር ምንም ነገር ስለማይጨምር ማለት ነው። እና አሁን ይኸው ከምጣዴ አወጣዋለሁኝ ማለት ነው። ይኸው ይሄንን ይመስላል እንደምታዩት። አሁን ከምጣድ አውጥቼዋለሁኝ። እንግዲህ እዩት፣ በጣም ነው ደስ የሚለው። እና እንደዚህ እያደረግን ነው ፒዛ cook ማድረግ ያለብን ማለት ነው። ቀላል ነው፣ ሲበላ ደግሞ ጣዕሙ የተሻለ ነው። በጣም ነው ደስ የሚለው። እንግዲህ አሁን ቆራርጬ ደግሞ ላሳያችሁ እና አሁን ይኸው እንደዚህ እያደረግኩ እቆርጠዋለሁኝ ማለት ነው። አለው የራሱ መቁረጫ እና የራሱን መቁረጫ በመጠቀም እንደዚህ እያደረግን እንቆራርጠዋለን በፈለግነው size። እኔ ዝም ብዬ ያው መካከለኛ size ነው እያደረግኩት ያለሁት። Size ኡን ራሳችሁ መመጠን ትችላላችሁ ማለት ነው። ተለቅ ተለቅ የምናደርግ ካላችሁ፣ ትንንሽ የምናደርገው ካላችሁ የራሳችሁ ፍላጎት ነው። በራሳችሁ በፍላጎታችሁ ትቆራርጡታላችሁ ማለት ነው። እንግዲህ እኔ እንደዚህ አድርጌ ቆርጬዋለሁ።
ስንት slice
ይኸው ይሄንን ይመስላል። Slice ኡን ደግሞ ላሳያችሁ። Cheese ስላለው ነው የሚሳበው እና በጣም ደስ ይላል። ይህንን ይመስላል ለዛሬ ያዘጋጀሁት የፒዛ አሰራር። እንግዲህ እንደምትወዱት ተስፋ አደርጋለሁ። ቤት የተሰራ ስለሆነ ብቻ ልትወዱት ይገባል። ምክንያቱም እንዳልኳችሁ ከውጭ የሚመጣው ያው እንደምናውቀው ነው እና እንደምትወዱት ባለሙሉ ተስፋ ነኝ። ከወደዳችሁት like እንዲሁም ደግሞ share አድርጉልኝ። ሀሳብ አስተያየት ካላችሁ ከቪዲዮ ስር አስቀምጡልኝ። ለሁሉም ነገር ታዛዥ ነኝ። ያው ሁሉም የመሰለውን ነው የሚሰራው፣ ማለት የሁሉም ሰው የሙያ ክህሎት የተለያየ ስለሆነ ይህን ነገር ብታደርጊበት፣ ይህን ብትጨምሪበት የምትሉኝ ነገር ካለ ታዛዥ ነኝ። በሙሉ ደስታ ነው የምቀበለው።
ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ በተሻለ ቪዲዮ እስክንገናኝ መልካም ጊዜ ይሆንላችሁ። እወዳችኋለሁ። Bye።